ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ይህ 2 ቀን ትንሽ ደብሮኝ ነበር። ትንሽ ብቻ ሳይሆን ደብሮኝ ነበር። ሀገራችን ላይ ያለችበት ሁኔታ፣ እየሆነ ያለው ነገር ምናምን ትንሽ ያስደብራል ማለት ነው። እና በዛ ሀሳብ ትንሽ ለማለት ፈልጌ ነው። ሰው ስትሆኑ የሰው ህመም ይገባችኋል ማለት ነው። ማለት በቃ ሰው ማለት የአንድን ሰው ህመም ለአንድን ሰው ይገባዋል ብዬ አስባለሁ ማለት ነው። ይህ 2 ቀን በተፈጠረው ነገር ጎንደር ላይ ሁላችንም አዝናል። በተለይ አሁን ላይ ህፃናቶች በጣም እየተጎዱ ነው፣ እየተገደሉ ነው። ብቻ ያሳዝናልም ያሳፍራልም ሀገራችን ላይ እየሆነ ያለው ትንሽ ሀገራችን እንኳን ለማለት ትንሽ ይከብዳል ማለት ነው። ማለት ወዴት እየሄደች ነው ያስብላል። ምን ላይ ነው ያለ ነው ያስብላል። ሰው እንዴት እርስ በራሳችን እንደዚህ እንጨካከናለን ማለት ነው። ሌላው ይቅር እሺ ማለት አለ በሆነ ነገር ላተግባቡ ትችላላችሁ። ግን በዚህ በትንሽ ህፃን ላይ እንደዚህ መጨከን ማለት የ2 ዓመት ልጅ ምንም የማታውቅ ጡት እንኳን መጥባት ያላቆመች ልጅ ላይ እንደዚህ አይነት እገዳ፣ አሁን እቺ ልጅ ምን ታውቃለች? ማለት እኔ የሚያግቱ ሰዎች ራሱ ጤነኛ አይመስሉኝም። እውነት ለመናገር አላቅም። ትላልቅ ሰው ቢሆን የሆነ ችግር አለ ምናምን ተብሎ ሊሆን ይችላል። የሆነ ግን ትናንሽ ህጻናት ላይ እንደዚህ አይነት ነገር በጣም እየሰፋ ነው ያለው። እየተገደሉ እየተደፈሩ እስከ መቼ ያስብላል እና በጣም ያሳዝናል። በተለይ አሁን ጎንደር ላይ ያለው ነገር እውነት ለመናገር በጣም በአንድ ቤት አይታችሁት ሊሆን ይችላል። እናትና ልጅ እንደዚሁ በአንድ ቀን ህይወታቸው አጥተዋል ማለት ነው። እንደዚህ በመታገት የተነሳ ማለት ነው። እና ብቻ ያለው ነገር ትንሽ እውነት ለመናገር በጣም ይከብዳል። ማለት አሁን ከፊታችን አዲስ ዓመት እየመጣ ነው። ግን አዲስ ዓመት እውነት ደስተኛ ሆነን ነው የምናሳልፈው? የይቅርታ ነው አዲስ ዓመት የምንድን ነው? እኔ እስካሁን ስለ ሀገራችን ነገር ምንም እየገባኝ አይደለም። በየቦታው ነው ማለት በደቡብም በሰሜን በምዕራብም ሰው እያለቀ ነው። ሰው እየሞተ ነው። ህጻናት እየተገደሉ ነው። ምንም በማያውቁት ጥፋት እየተገደሉ ነው። በጦርነት፣ በረሃብ፣ በችግር አላቅምና ይሄ ነገር እስከ መቼ ነው የሚቀጥለው? እኛስ ለ2 ቀን ነው ወይ ፍትህ የምንለው የምንጮኸው? Social media እንደምታዩት ነው። 2 ቀን ነው፣ ከዛ አያልፍም። እና ትንሽ ስላመመኝ ስለደበረኝ የተሰማኝን ስሜት ለመናገር ነው። እና ቤተሰቦቼ ይህ ነገር ሁላችንም ማለት በምንም ነገር ማሸነፍ አንችልም፣ ግን በጸሎት ብቻ ነው የምናሸንፈው። ሀገራችን እስኪ አዲሱ ዓመት የሰላም፣ የአንድነት፣ የፍቅር ማለት እንደዚህ ጨካኝ የማንሆንበት ያድርግልን ለማለት ነው ማለት ነው። እስኪ ጸልዩ ለሀገራችን፣ በጣም ጸሎት ያስፈልጋታል። ይሄ መከራ ይብቃን፣ ችግሩም ይብቃን፣ ጦርነቱም በቃ መጨካከኑም እንደዚህ በየሀገሩም በሰው ሀገርም ሆነ ጨካኝ ሆነናል። እኔ ሌላ ሰው ቢጨክንብን ምንም አይመስለኝም ነበር፣ ግን እርስ በራሳችን እንደዚህ ስንሆን እውነት ለመናገር ያሳፍራል። ወዴት እየሄድን ነው ያስብላል። ማለት ሰው መሆናችን የቱ ጋ ነው ያስብላል። እንድጠይቅ ያስገድደናል ማለት ነው። እና ሰው ስትሆኑ እንደ ሰው ማሰብ ትጀምራላችሁ። ግን እኛ ጋር እንደዚህ ቆሟል ማለት ነው። እና ብቻ ሀገራችን ሰላም ያድርግልን። አላቅም